በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የቅዱሳን የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች እንደምን ሰነበታችሁ? እንደምን ቆያችሁ? እኔ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንኳን ለዛሬው ዕለት በሰላም በጤና አደረሳችሁ አደረሰን። እንግዲህ ዛሬ የምናስተላልፈው የትምህርታችን ርዕስ የሚሆነው ዓለምን ማሸነፍ የሚል ይሆናል። ይህም ከመንፈሳዊነት ውስጥ የሚመደብ ነው። አንድ ሰው መንፈሳዊ ነው የሚባለው ዓለምን ማሸነፍ የሚለውን ነገር በደንብ ሲይዘው ነው። ዓለምን ማሸነፍ እንዴት ማሸነፍ ይቻላል? የማሸነፍ ጥበብስ የሚለውን ነገር እንማራለን ማለት ነው። እንግዲህ ርዕሳችን ዓለምን ማሸነፍ በሚል ነው። እንግዲህ ርዕስ ሲመረጥ ብዙ ጊዜ ከራሳችን ሕይወት ጋር የሚሄድ ወይም ደግሞ አንዳንድ ጊዜ መጽሐፍ ቅዱስ ብቻ እንዲህ ብሎ ተናግሯል ማለት ሳይሆን ወደ ራሳችን ሕይወት የሚለውጥ ወደ ራሳችን ሕይወት የሚያመጣ ነገር መሆን አለበት። አንዳንድ ጊዜ አንድን ታሪክ ይዘን ስለሱ ታሪክ ብቻ ማወቁ ጥሩ ነው። በእርግጥ ግን አውቀን ደግሞ እኛን ወዴት እንደሚወስድን መረዳት መቻል አለብን። ወደ እኔ ሕይወት ብለን ወይም ወደ ራሳችን ሕይወት ያንን ነገር ማምጣት መቻል አለብን። አለዚያ ግን እንዲህ ይላል የሚል ዝም ብሎ ምንድን ነው የሚሆነው? ታሪክን ማወቅ ብቻ ይሆናል ማለት ነው። ልክ ነው፣ ማወቅ ጠቃሚ ነው። ግን ደግሞ አውቆ ከታሪኩ የሆነ ነገር ለእኔ የሚጠቅመኝን ነገር መውሰድ ያስፈልጋል። ለመንፈሳውያንም ለዓለማዊም እንደዚሁ ነው፣ ለመንፈሳዊም እንደዚሁ ነው። ታዋቂ ሰዎችን በዓለማዊ የምናውቃቸው አሉ። ከነዛ ሰዎች ሰው ምን ይማራል? ሰው ከራሱ ስህተት ብቻ አይደለም የሚማረው፣ ከሌላውም ስህተት ይማራል፣ ጥሩም ነገር ይማራል ማለት ነው። እና ስለዚህ ዓለምን ለማሸነፍ ምን ምን ያስፈልጋል ከተባለ መጽሐፍ ቅዱስ ላይ የሚነገረው ነገር መጀመሪያ ከራስ ሕይወት ጋር ማዋሃድ ያስፈልጋል ማለት ነው። እንዲህ ይላል እኮ እንዲህ ተብሏል ማለት ብቻ ሳይሆን በእኔ ሕይወት ውስጥ ምንድን ነው ሚናው ብሎ ወደ ራስ ማምጣት ያስፈልጋል። ክርስቲያናዊ ሕይወት ደግሞ በዋናነት በመንፈሳዊነት ሕይወት ውስጥ ሰው ሲኖር ሁልጊዜ የነፍሱንም ነገር የስጋውን ነገር ብቻ ሳይሆን የነፍሱንም ነገር ማሰብ ማስተዋል አለበት እና ስለ ነገ ማሰብ አለበት። እና ለዚህ ነው ገበሬ ነገ እግዚአብሔር ይሰጠኛል ብሎ በተስፋ መሬቱን አርሶ ቆፍሮ አለምልሞ በደንብ አድርጎ አልሞ አርሶ ዘር ይዘራል። ዘሩን በተስፋ እግዚአብሔር አብዝቶ እንደሚሰጠው አምኖ ይሰጣል ለመሬት ማለት ነው። እግዚአብሔርም አያሳፍረውም ማለት ነው። እና ስለዚህ ልክ እንደዛው ክርስቲያንም እንደዛ ነው እና መንፈሳዊነትን መላበስ ያስፈልጋል። እና ለምድራዊ ብቻ መሮጥ ወይም ደግሞ ስራ ሰርቼ ወይ ትምህርት ተምሬ እንደዚህ እንደዚህ ብቻ ሳይሆን በዛ ውስጥ እግዚአብሔር እድሜን የሰጠን ጊዜን የሰጠን እግዚአብሔር ስለሆነ ለእግዚአብሔር ጊዜ መስጠት ያስፈልገናል። ያ ጊዜ የምንሰጠው ግን ለእግዚአብሔር የምንሰጠው ጊዜ ማለት ለእኛ ሰጠን ማለት ለምን ካልን እግዚአብሔርን ባመሰገንን ቁጥር የሚሰጠን ነገር አለ። ኃጢአታችንን ለካህን በተናዘዝን ቁጥር የምናገኘው በረከት አለ። ተመልከቱ፣ ኃጢአታችንን ታምነን ደግሞ ወደ እግዚአብሔር ስናለቅስ እሱ ራሱ ደግሞ እግዚአብሔር የቀደመ ኃጢአታችንን ይቅር ይለናል ማለት ነው። አለዚያ ግን ዝም ብሎ ብቻ አንዳንድ ሰው ለእግዚአብሔር ብቻ የሚኖር ይመስለዋል፣ ራሱ ለራሱ እንደሚኖር አያውቅም። እና ይቺ ምድር የተሰጠችን እኛ ልክ ገበሬው እንደሚያርሰው ሁሉ እኛም የጽድቅ ስራ ሰርተን ማለት መቼም እንበለ ስጋ ይትቀውም ነፍስ ነው። ነፍስ ያለ ስጋ አትቆምም። ለነፍስ የሚያስፈልጋት የስጋ መቆም ነው። ስጋ ከሞተ ነፍስ ተለይታ ነው የምትሄደው። ስለዚህ የነፍስንም ነገር ማስተዋል ያስፈልጋል እና ለስጋችን ሶስት መሰረታዊ ነገር ብለን ሰጥተናል አይደል እንዴ? መጠለያ፣ ተመልከቱ፣ ልብስ፣ ምግብ ብለን ሰጥተናል። ለነፍሳችንስ ምን ሰጠናት? የጸሎት ጊዜ አለን። ቅዱስ ዳዊት ያስተማረንን ሰባቱን የጸሎት ጊዜያት ይቅርና እንደው ሶስት ጊዜ በትክክል ቆመን እንጸልያለን። በትክክል እግዚአብሔር እንዲሰማን ሕሊናችንን ሰቅለን እግዚአብሔር ሆይ በድዬሃለሁ ይቅር በለኝ፣ እግዚአብሔር ሆይ እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት አይተህ ሳትዘከርብኝ እስከዚህ ሰዓት አቆይተኸኛል፣ ቀሪ ሕይወቴን ቀሪ ዘመኔን ባርክልኝ፣ ኃጢአቴን ይቅር በለኝ ብለን በእግዚአብሔር ፊት ተንበርክከን እናለቅሳለን። ለጸሎት ስንቆምስ በእውነት እግዚአብሔር ያየኛል፣ እግዚአብሔር ፊት ቆሟል፣ እሱ ፊት ነው የቆምኩት እኔም ብለን እናስብ ይሆን? አያችሁ? ወይስ ጸሎቱ ስለተጻፈ ብቻ፣ አባቶቻችን ስለደረሱት ብቻ፣ እግዚአብሔር በቅዱሳኑ አድሮ ስለጻፈ ወይም ስለጻፈልን ስላስተላለፈልን ብቻ ይህን ማድረስ አለብኝ የሚል የሆነ እንደ ሸክም አድርገ ነው የምንቆጥረው ነው። ለዚህ እኮ ነው ብዙ ጊዜ ጸሎት ረዥም ነው ይሄ የምንለው ማለት ነው። ረዥም ነው። አሁን ለምሳሌ መዝሙረ ዳዊት 118 ረዥም ነው አይደል? ይታወቃል። ግን ስንቶቻችን እናደርሰዋለን? በረከት እኮ ያለው ነው።
እና ስንተኛ እንድናደርሰው ነው እንዲያውም አባቶች የሚመክሩት። ብዙዎቹን እንግዲህ ከመዝሙረ ዳዊት ከ1 ጀምሮ እስከ 150ው ለእኛ ሕይወት እንዲሆነን ነው። እና እግዚአብሔር ቅዱስ ዳዊትን እንደ ልቤ ብሎ የጠራው እየዘመረ እግዚአብሔርን ያመሰገነበት ስለሆነ ነው። በዛም ኃጢአቱን እና ለዚህ ነው። ስለዚህ በእምነት ነው አንድ ነገር ሰው በእምነት ዓለምን የሚያሸንፍ የተባለው ይሄንን ነው። በእምነት ይህን አድርጌ እግዚአብሔር ይሄንን ያደርግልኛል ነው። እና ለዚህ ነው ስጡ ይሰጣችኋል የተባለው ለምንድን ነው? አድርገን ነው የሚደረግልን። እና ለዛ ነው። ስለዚህ ማድረግ ደግሞ የምንችለውን እንጂ የማንችለው አይደለም። የማንችለው እግዚአብሔር ያውቀዋል። ግን ደግሞ ሰነፍ ሆነን እኛ አልችለውም ብለን የምንተው ከሆነ አንችለውም። እስኪ አንድ ምሳሌ ልንገራችሁ። ለምሳሌ የዚህ ሀገር አውቶቡሶች ወይም ባቡሮች ሲሄዱ በሰዓት ነው። ካረፈዱም ይናገራሉ። እንግዲህ በሰዓቱ ከ5 ደቂቃ የምትመጣ ከሆነ ባሷ እኔ ቀድሜ መውጣት አለብኝ ወይም ሙሉ ሰዓት ላይ መውጣት አለብኝ ብዬ አስባለሁ። ግን ደግሞ አይ አልደርስባትም የምል ከሆነ አልደርስባትም፣ አይ ደርስባታለሁ ብዬ ብድግ ብዬ ከተነሳሁኝ እደርስባታለሁ ማለት ነው። ለምን? ንቃተ ሕሊና ነው የሚፈልገው እንጂ የሆነ ነገር እያልኩኝ ልክ ጸሎትም እንደዛ ነው። ጸሎት ሰዓትም ሰዓቱን ጠብቀን በምናደርስ ጊዜ እግዚአብሔር ለእኛ ዋጋ ይሰጠናል ማለት ነው። እና ለጸሎት ዋጋ በሰጠን ቁጥር፣ በእምነት በቆምን ቁጥር እግዚአብሔር ዋጋችንን ይከፍለናል ማለት ነው። እና ለዚህ ነው የሚሳናችሁም የለም ብሏቸዋል። ማቴዎስ 17:20 ላይ ምን ይላል? እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይፈልሳል ወይም ይሄዳል፣ የሚሳናችሁም የለም ነው ያለው። የሚሳናችሁም ነገር የለም። እግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። ግን እሱ የሚሳነው ነገር ምንም ነገር ስለሌለ ለሰዎች በጸጋ ይሰጣል። ይሄንን በእምነት እሱን ለሚከተሉት። ለዚህ ነው አባቶቻችን እኮ ደመና ጠቅሰው ይሄዳሉ። ከአንድ ቦታ ወደ አንድ ቦታ፣ ቦታ አይገድባቸውም፣ ጊዜ አይገድባቸውም። ወደ ፈለጉበት ቦታ ይሄዳሉ፣ በስውር ይሄዳሉ የሚባለው እኮ ስውራን ቅዱሳን የምንላቸውም እንደዚሁ ወደ ፈለጉበት ቦታ ይሄዳሉ። ሳይሄዱም እኔና እናንተ ያለንበትን ሕይወት ማወቅ ይችላሉ። ይሄ ማለት በእምነት እግዚአብሔርን ፊት ለፊት አይተውት ለሱ ስለሚንበረከኩ ነው። እኛ ደግሞ እሱ ይቅርና እንደው ባለንበት አሁን በዚች ምድር ላይ ባለንበት እንደው እግዚአብሔር ሕይወቴን ያስተካክልልኛል፣ የተመሰቃቀለ ሕይወቴን ያስተካክል ብለን እንደው አንዳንዱ ጠንቋይ ቤት ከሚሄድ፣ ቤተክርስቲያን ሄዶ እንደገና ጠንቋይ ቤት የሚሄድም እኮ አለ። ቀጥታ እግዚአብሔር ጋር ፊት ለፊት ቆመን እግዚአብሔር ሆይ በቃ ይሄ ነገር ችግር ደርሶብኛል፣ ለምኑ ይሰጣችኋል ብለሃል፣ ይኸው እለምንሃለሁ፣ ስማኝ፣ እኔ ሌላ ሀሳቤ ውስጥ ሌላ ነገር የለም። በሰቂለ ሕሊና በአንቃዕዶ ልቡና ሆኜ ይኸው እየለመንኩ እየተማጸንኩ ነው። ወደ ግራም ወደ ቀኝም አልልም ብለን እግዚአብሔር ጋር ተንበርክከን ጸሎቱን ባደረስን ቁጥር ማን ይከፍለናል? እሱ ቀጥታ መልስ ይሰጠናል። እና ለዚህ ነው ብዙዎቹ በእርግጥ ይጠቀሙበታል። በገዳም ስንሄድ፣ ሱባኤ ሲያዝ ወይም አርምሞ ባለበት ቦታ አርምሞ ምንም ሳንናገር ማለት ዝም ጭጭ፣ ይሄ የሚናገር የነበረ እንደፈለገ የሚያወራ አንደበት ሲታሰር እግዚአብሔር መልስ ይሰጣል። በህልምም ይሁን በራእይ እግዚአብሔር መልስ ይሰጣል። ስለዚህ ያንን በእምነት ነው የምናደርገው። እምነት ከሌለ ዓለምን ማሸነፍ አይቻልም። ዓለም የምንላት ይቺ ዓለም እንኳን ተመልከቱ፣ ማሸነፍ ማለት በጦርነት ገጥሞ ማሸነፍ አይደለም፣ ወይም የሆነ በውድድር ገጥሞ ማሸነፍ አይደለም። ዓለምን ማሸነፍ ማለት የእኛ መከራዎቻችን፣ እዚህ ጫንቃችን ላይ የተጫኑ የሚያስጨንቁን ነገሮች፣ ብዙ ነገሮች አሉ አይደለ? በዚህ ዓለም፣ በዚህ በውጭው ዓለም ያለው ችግር የወረቀት ችግር አለ፣ ተመልከቱ። የቤተሰብ ችግር አለ፣ በልጆች ችግር አለ፣ ሌሎችም ሌሎችም ነገሮች አሉ። እነዚህን በሙሉ እግዚአብሔር ከጫንቃችን አውርዶ ያራግፍልናል። ለዚህ ነው ወደ እኔ ኑ፣ ወደ እኔ ቅረቡ። ከዛ ምን ይላል? አዎ ቀንበሬን ተሸከሙ፣ ቀንበሬ ልዝብ ነው፣ እንደገና ደግሞ ሸክሜም ቀሊል ነው ያለው። ኑ አለ፣ መስቀሌን ተሸከሙ አለ። ስለዚህ እሱ ጋር ለመድረስ እኛ በእምነት ያንን ነገር ካደረግን ያደርስልናል፣ ይሰጠናል ማለት ነው። እና ለዚህ ነው በእምነት መጠንከር። የሰናፍጭ ቅንጣት በጣም ጥቂት ናት፣ በጣም ነገር ግን ዋጋ አላት። የሰናፍጭ ቅንጣት የምታክል እምነት ቢኖራችኋል፣ በጣም አሳንሶት፣ ተመልከቱ፣ በጣም አሳንሶት እንዲህ ይደረግልኛል ከሚለው እንዲህ ከ100 ፐርሰንቱ እንደው 1% 2% እንኳን ብለን ብንሰጠው እግዚአብሔር ያደርግልናል ማለት ነው። እንግዲህ ብዙ ሳንለምነው የሚያደርግልን አምላክ ነው። ግን ደግሞ ለምነነው ደግሞ የበለጠ ነው የሚያደርግልን እምነቱ ካለን። አንዳንዶቻችን ብዙ ለምነን ምንም አላገኘንም። ለምን? ስንለምን በሁለት ሀሳብ ሆነን ወይም ደግሞ የምንለምነው ነገር እግዚአብሔር የማይወደው፣ ተመልከቱ፣ እኛን ሊያጠፋን የሚችል እንደ ሕፃናት ማለት ነው። ሕፃናት ቸኮሌቱን ጣፋጩን ነገር ነው የሚለምኑት። እኛም ለእግዚአብሔር ልጆች ነን። ነገር ግን ምንም የማያውቁ ልጆች ሆነን ነው የምንቀርበው። እናውቃለን እኮ ኃጢአትን የማያውቅ ሰው አለ፣ ጽድቅን የማያውቅ ሰው አለ። እኛ ግን በቃ የማይጠቅመን ለስጋችን ብቻ የሚጠቅመን ደግሞ ለስጋችን መጥቀም ብቻ አይደለም፣ ነፍሳችንን ሊያጠፋን የሚችለው ሁሉ ነገር እንለምናለን። ለምሳሌ ሰው ቁሳዊ ነገር ነው ብዛት የሚለምነው፣ ቤት፣ መኪና፣ ሌሎችም ሊሆን ይችላል። ያም ቢሆን እግዚአብሔር እኮ ያደርግለታል። ለምኑ ይሰጣችኋል አይደል ያለው። ግን እንዴት ነው አለማመናችን? አለማመናችን አንደኛ ሰውን የሚጎዳ የሌላውን መጥፎ የሚያንጸባርቅ መሆን የለበትም። ሰውን የሚጠቅም መሆን አለበት። ምናልባት ቤት መስራት ቤት እግዚአብሔር እንድሰራ ቢፈቅድልኝ ሌላውን እጎዳበታለሁ ወይ የሚል ሊኖር ይችላል። ግን እሱ ሳይሆን ቤቱን ስንሰራ ምንድን ነው እግዚአብሔር ከኛ የሚፈልገው? ቤታችን ውስጥ የኔ ቢጤዎች እንዲመጡ ያስፈልጋል። እንድንጋብዛቸው፣ እንድናበላ፣ ሉቃስ ወንጌል ላይ እንደተጻፈው ማለት ነው። ሀብታም ጋር አይደለም፣ ሀብታምን አለ መጋበዝ ያለብህ፣ ድሆችን፣ ጉንድሾቹን፣ ዓይናቸው የፈረጠውን፣ እጃቸው የተቆረጠውን፣ መስራት ጥሮ ግሮ መብላት የማይችሉ ቆመው የሚለምኑትን ጠርተህ ነገ ያንተን ዋጋ እንዳይከፍሉ ወይም ደግሞ ያደረግክላቸውን የማይመልሱልህን ስጣቸው፣ መዝገብን በሰማያት ታገኛለህ ነው። ቤት ሰርተን እኛ ዝም ብለን ወጥተን የምንገባበት ሳይሆን ወይም ደግሞ የራሳችን ብቻ ለሆዳችን ወይም ደግሞ ለጥቅማ ጥቅም ለመተኛትና ለመነሳት ወይም ቴሌቪዥን እያየን ዝም ብለን ለመኖር ሳይሆን በመድኃኔዓለም ስም፣ በእመቤታችን ስም፣ በቅዱሳን መላእክት ስም፣ በጻድቃን በሰማዕታት ስም እንድንዘክርበት ነው። ትንሽም ትሁን ያለችንን። እና ለዚህ በመጽሐፍ ቅዱስም በአዋልድ መጽሐፍትም በቤተክርስቲያን መጽሐፍትም በድርሳናትም ብታዩ ብዙዎቹ አሁን ድርሳነ ሚካኤል ላይ ለእናንተ አልነግራችሁ መቼም ታውቁታላችሁ። የእነ አስተራኒቆስ የእነ አፎሚያን ታሪክ የሌሎቹ ነው። እነዚህ እግዚአብሔርን እንዴት ያገለግሉት እንደነበረ፣ የኔ ቢጤዎችን እንዴት ጠርተው ይመግቡ እንደነበረ፣ የተራቡትን እንዴት ይመግቡ እንደነበረ። ይሄ ብቻ አይደለም። አሁን በመጽሐፈ ጦቢትም የምናገኘው ያ ጦቢት የተባለ ሰው ስለ እግዚአብሔር ብሎ የሞቱትን ሰዎች እየፈለገ በሌሊት፣ ምክንያቱም መንግስት እሱን እንዳይገለው በሌሊት እየሄደ የወደቁትን አስከሬኖቻቸውን ይቀብር ነበረ። ዓይኑም የታወረው እዛ ተኝቶ ዛፍ ስር ተኝቶ አዋፋት ዓይኑ ላይ ኩሳቸውን ጥለውበት ነው ሁለቱም ዓይኑ የታወረው። ግን በልጁ በጦቢያ እግዚአብሔር ካሰው። ዓይኑንም ቅዱስ ሩፋኤልን ልኮ እንዴት እንዳዳነው ሁላችሁ ታሪኩን ታውቁታላችሁ፣ መጽሐፈ ጦቢት ላይ ማለት ነው። ስለዚህ በሱ ብቻ እንደገና ተመልኩ፣ በጦቢት አማካይነት አንደኛ ለጦቢያ ሚስት ሰጠው እግዚአብሔር። ሁለተኛ ወለተ ራጉኤል የተባለችዋን ሴት ወይም ደግሞ ሳራ የተባለችዋን ሴት ሰባት ባሎች የነበሯትን አስማንዶስ የተባለ ክፉ መንፈስ ጭኗ ላይ ተቀምጦ ባሎች ይገድልባት የነበረውን እግዚአብሔር በቅዱስ ሩፋኤል አማካይነት ከእሷ አስወግዶ እንደገና ትዳር እንዲመሰርት አደረገው። ተመልከቱ፣ ቅዱስ ሩፋኤል ራሱን አዛርያስ ብሎ ቀይሮ የነገር አባት ሆነለት ማለት ነው። እግዚአብሔር እንዲህ ስራውን ይሰራል በቅዱሳኑ። ለምን? ጦቢት እምነት የነበረው ሰው ነው። በውስጡ እምነት ነበረ። መልካም ነገርን ሲያደርግ ከእግዚአብሔር አገኘዋለሁ ብሎ ነው። አሁን አንዳንድ ሰዎች መልካም ነገር ያደርጋሉ፣ እርግጥ ነው። የተለያዩ NGO ዎችም አሉ እኮ አይደል የሚረዱ። ግን በእምነት ካልተደረገ ከእግዚአብሔር አገኘዋለሁ ብሎ ካላደረጉት ዋጋ የለውም። እና ሰው ለእንስሳ እንኳን ያስባል፣ ጻድቃን ለእንስሳትም ያስባሉ፣ ይጨነቃሉ ይላል። ሰው ለሰው የጨከነበት ዘመን ነው አሁን። ስለዚህ ጦቢት ለራሱ ብቻ አይደለም ለልጁ ተረፈ። ለልጁ ብቻ አይደለም ለዛች ለወለተ ራጉኤልም ተረፈ። ከዛ ክፉ መንፈስ ተላቀቀች። ቅዱስ ሩፋኤል ቤታቸው ድረስ እንዲመጣ አደረገ። ተመልከቱ፣ የአንዱ ሰው ደግነት፣ የአንዱ ሰው በእምነት መጽናት መከራ እንኳን ቢደርስበት ለልጅ ልጁ ለሌላም ይተርፋል ማለት ነው። የእምነት ጽናት እንዲህ ነው። ዋጋው ሰፊ ነው። እግዚአብሔር ደግሞ ለአንተ ብቻ አይደለም የሚያደርገው ወይ ለአንቺ ብቻ አይደለም የሚያደርገው፣ ለሌላውም ጭምር ነው። በዛው አያይዞ የሚረዳው የሚያደርገው ማለት ነው። አንድ ስንለምነው 1000 የሚሰጠን አምላክ ነው ያለን እና ለዚህ ነው። ስለዚህ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይሄድላችኋል፣ ይፈልሳል አለ። ስለዚህ የሚሳናችሁም የለም ማለት ነው። እና ዝም ብለን ያገኘነውን እንድናል አሁን እኛ እውነት የሚሳናችሁም የለም የሚለው ነገር በሁሉም ላይ ቢሰራ አስባችሁታል? በሁሉም ላይ ቢሰራ ምንድነው የምናደርገው? እኛ ቂም ያቂምንበትን ሰው እንዲያጠፋልን ነበር የምንለምነው አይደለ? ተንኮል በቃ ይሄ ሰውዬ ተንኮለኛ ነች፣ ሴትዮ ተንኮለኛ ነች፣ እሷንማ ቆይ እንዲህ ተበቅዬ ነው ማጠፋት ብለን ነበረ የምናደርገው። ግን የሚሳናችሁም የለም የተባለው በመልካም ነገር ለምነን ለመልካም ነገር ስናስበው ያ ነው የሚሆነው።
ለምሳሌ እኔ ጸሎት ስጸልይ እግዚአብሔር ሆይ በቤትህ እንድኖር አድርገኝ፣ ንስሐ እንድገባ እርዳኝ፣ ንስሐ ለመግባት ዝግጁ ነኝ ብለን እግዚአብሔርን ስንማጸነው ነው። መልካም ነገር ስናስብ እንጂ በክፉ አስበነው አይደለም ማለት ነው። በክፉ ካሰብነው እግዚአብሔር አይፈጽመውም። በክፉ ማሰብ የለብንም እና ለዚህ ነው እምነት ሲባል በእምነት ይደረግላችኋል ሲባል የምናደርገውና ልናደርገው ያሰብነው ነገር በእውነት እግዚአብሔር የሚወደውን ሲሆን ነው ማለት ነው። ሌላው በሁለተኛ ቆሮንቶስ በምዕራፍ 4 ቁጥር 8 ላይ የማይታየውን እንጂ የሚታየውን ተስፋ አናደርግም ይላል ቅዱስ ጳውሎስ። ማለት ይሄ በእምነት የሚደረግ ነው። ይሄ ነገር አገኘዋለሁ ብለን አሁን ገነትን ያየ ሰው የለም፣ መንግስተ ሰማያትን ያየ ሰው የለም አይደል? ግን ገነት መንግስተ ሰማያት ወርሳለሁ ብሎ በእምነት ይህንን ባደርግ፣ ይህንን መልካም ነገር ባደርግ እግዚአብሔር ይህንን ይሰጠኛል፣ ገነትን ያወርሰኛል፣ መንግስተ ሰማያትን ያወርሰኛል ብለን አስበን ነው ሁልጊዜ የምናደርገው ነገር ከእግዚአብሔር አገኘዋለሁ፣ እግዚአብሔር ይሰጠኛል ብለን የምናስበው መሆን አለበት። አለዚያ ግን ዝም ብለን ይሄ ስለተደረገ ብቻ፣ ቅድም እንዳልኩ ስለተጻፈ ብቻ ላድርስ አለ። ጸሎታችንም ስናደርስ ዘወትር ጸሎትም ውዳሴ ማርያም፣ ሌሎችም ጸሎታት ስናደርስ እኛ ስለተጻፈ ብቻ አይደለም ማድረስ ያለብን፣ ከልባችን ነው። ልክ እንደ ቅዱስ ኤፍሬም፣ ልክ እንደ ቅዱስ ዳዊት፣ ልክ እንደ ቅዱስ ያሬድ በቃ ከልባችን ነው፣ እንደነሱ ሆነን ነው ማድረስ ያለብን። መጽሐፍ ቅዱስም ስናነብ እንደዛው ነው። ግልጽ ነው፣ እንደዛ ነው። እንዲያውም አንድ ጊዜ አቡነ ሽኖዳ ሳልሳዊ በረከታቸው ይደርብንና እሳቸው የተናገሩት ነገር አለ። ምን ብለዋል? የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እንደዚህ አለ ነው የሚሉት ብዙ ሰዎች፣ ወይም እንደዚህ ይላል ነው። ይላል ካልነው የማመናችን ነገር ሊያጠራጥር ይችላል። ይላል ብቻ ነው የምንለው፣ ይላል እንጂ ይሄ ነገር ትክክል ነው አይደለም ብሎ ለማመን ይከብዳል። ግን እግዚአብሔር እንደተናገረው ጌታችን ኢየሱስ ክርስቶስ በማቴዎስ ላይ አድሮ እንደተናገረ እንዳጻፈው አያችሁ፣ እምነቱ ይሄናል ነው። እና ይላል ብቻ ሳይሆን ይላል እኮ ግድ የለም ምናምን የምንለው ነገር አይነት ማለት ነው። ስለዚህ ይላል ብቻ ሳይሆን እግዚአብሔር እንዲህ እንዲህ ብሎ ተናግሯል፣ እናስ ከኔ ምን ይጠበቃል ነው ቅድም እንዳልነው። እና ለዚህ ነው በእምነት የምናደርገው ነገር ነው። ሌላው እንግዲህ ዓለምን ለማሸነፍ፣ ዓለምን ማሸነፍ ብለናል። ዓለምን ለማሸነፍ በእምነት ነው ብለናል። ሁለተኛው ማንነትን በማወቅ ይላል። ዓለምን ማሸነፍ ማንነትን በማወቅ። ማንነት ማለት እኛ ሰዎች ነን፣ ሰዎች ነን። ሰዎች ስንሆን በስላሴ አርአያና ምሳሌ የተፈጠርን ነን። ቅዱስ ዳዊት ለዚህ ነው ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ያለው መዝሙር 138 ላይ። ሰው ግሩምና ድንቅ ሆኖ በእግዚአብሔር አርአያና ምሳሌ ተፈጥሯል። በእግዚአብሔር አርአያና ምሳሌ ተፈጠረ ማለት እኛ ስንፈጠር ወይም ከእናት ከአባታችን ስንወለድ ንጹሐን ነን ማለት ከኃጢአት ንጹሕ ነን። ሕፃናት ንጹሐን ናቸው። ስለዚህ ሰው እግዚአብሔር ሲፈጥረው እስትንፋሱን እፍ ብሎ ነፍስ ዘርቶበታል። በእግዚአብሔር አርአያና ምሳሌ የተፈጠረው ማለት ያ ነው። ይሄንን ቅድስናችንን ወይም ደግሞ ከእናታችን ማህፀን ጀምሮ የተቀበልነውን ንጽህናችንን መጠበቅ አለብን ነው። ለምሳሌ ኃጢአት እንሰራለን። ኃጢአታችንን ደግሞ በሳሙና እንድናጥብ ንስሐ ተዘጋጅቶልናል። የንስሐ ሳሙና ወደዛ መዘጋጀት ማንነትን ማወቅ ያስፈልጋል። ሌላው እኛ ክርስትና ከተነሳንበት ጊዜ ጀምሮ የመንግስተ ሰማያት ዜጎች ነን። በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ልጅነትን፣ የእግዚአብሔርን ልጅነት፣ የሥላሴን ልጅነት አግኝተናል። ይሄ ስጋችን የሚበሰብሰው ስጋችን የክርስቶስ ስጋና ደም የተዋሃደው ነው። በአብ በወልድ በመንፈስ ቅዱስም ተጠምቀን ልጅነትን ያገኝ። ይሄንን ማርከስ የለብንም። ሌላ እምነት ውስጥ በመግባት ተስፋ በመቁረጥ በኃጢአት ተጠምዶ ዘላለም ዓለም መኖር እስከ ዕድሜ ልካችን ድረስ ላለመመለስ ማመፅ መሆን የለበትም። ይሄ ስጋችን ዛሬ የሚበሰብሰው ስጋችን ነገ የማይበሰብሰውን የሚለብስ ነው። ያ እንዲለብስ ደግሞ በስጋ ወደሙ ታትመናል። የማይበሰብሰውን እንዲለብስ በስጋ ወደሙ ታትመናል። ስጋ ወደሙ እኛ ጋር አለ። መንፈስ ቅዱስ እኛ ጋር አለ። ያ መንፈስ ቅዱስ ግን ስራ እንዲሰራ አልፈቀድንለትም። በምን? በኃጢአት ዘግተነዋል። መስመሩን ዘግተንበታል ማለት ነው። ስለዚህ ልጅነታችንን ማስነጠቅ የለብንም ነው። የሥላሴን ልጅነት ማስነጠቅ የለብንም። እስከ መቼ በኃጢአታችን እንኖራለን? አያችሁ? አዎ። ስለዚህ በእግዚአብሔር አርአያና ምሳሌ የተፈጠረ ሰው ከዛ ወደ እንትኑ ይመለሳል፣ ወደ ቀልቡ ይመለሳል። እንዴ ቤተ ክርስቲያን ልጅነትን ሰጥታኛለች፣ ቤተ ክርስቲያን ስጋ ወደሙን ሰጥታኛለች። እንግዲህ አንድ ሰው ሲጠመቅ ወይም ደግሞ በአብ በወልድ በመንፈስ ቅዱስ ተጠምቆ ልጅነትን ሲያገኝ ወንድም ይሁን ሴት ምን ያገኛል? ተመልከቱ። የክርስቶስ ስጋና ደምን ይቀበላል። ቢያንስ ሶስቱ ሚስጥራት ይከናወንለታል ማለት ነው። ሚስጥረ ጥምቀት አለ፣ ሚስጥረ ቁርባን አለ፣ ስጋ ወደሙ ይቀበላል። እንደገና ሚስጥረ ምንድን ነው ያለው? ሶስተኛው ሜሮን ቅባ ቅዱስ ይቀባል። የመንፈስ ቅዱስ ምሳሌ ነው። አያችሁ። እና ከሰባቱ ምስጢራተ ቤተክርስቲያን አንዱ ይፈጸምለታል ማለት ነው። ከሰባቱ ምስጢራት እንዲያውም ሁለቱን እንጂ ምስጢረ ጥምቀቱ አለ፣ ምስጢረ ቁርባኑ አለ። እና ስለዚህ ሰው እነዚህን ምስጢራት ሲፈጸሙለት የተፈጸሙለት ሰው ነው እና ራሱን ስጋውን ስለ እግዚአብሔር ብሎ ማክበር መቻል አለበት ነው። እና ለዚህ ነው ኃጢአት ባይሰራ መልካም ነው። ሰው ነውና በሐልዮም በነቢብም በገቢርም ኃጢአት ይሰራል፣ እንሰራለን። ግን ደግሞ በንስሐ መመለስ ነው። ቅዱስ ዳዊት በመዝሙር 118 ቁጥር 73 ላይ ምን ይላል? እጆችህ ሰሩኝ አበጃጁኝም ይላል። እጆችህ ሰሩኝ አበጃጁኝም። የእግዚአብሔር የእጁ ስራ ነን እኛ፣ እሱ ነው የሰራን። እስትንፋስ እፍ ብሎብን እኮ ዝም ብሎ በቃ የኔ እስትንፋስ ነው ብሎ አልተወንም። ሁሉንም ነገር አሟልቶ ሰርቶን ነው ከማህፀን የሚያወጣን። እጅና እግር ከተወለድንም በኋላ እናቶቻችን ይመግቡን ያጥቡን እንጂ የበለጠ የሚያሳድገው ደግሞ ማን ነው? እግዚአብሔር ነው። እጆቻችን እግሮቻችን እንዲቆሙ እንድናወራ ይህንን ሁሉ የሚያደርግ ማን ነው? ዶክተር ነው እንዴ? እግዚአብሔር እኮ ነው። አፍ ስንፈታላቸው እናቶቻችን ደስ ይላቸዋል። በእግራችን ዳዴ ስንል እናቶቻችን ደስ ይላቸዋል። ማን ነው ይህንን የሚያደርገው ግን? እግዚአብሔር ነው። ስላበላ ነው ስላጠጣ ነው አይደለም። እንደዛማ ካልን ከልጅነታቸው ጀምሮ እኮ ሽባ ሆነው እኮ ተወልደው የማይሄዱ አሉ አይደል እንዴ? ስለዚህ ያንን የሚያደርግ እግዚአብሔር ነው። እግዚአብሔርን ማመስገን መቻል አለብን። እግዚአብሔር የተመሰገነ ይሁን። ምን ይላል ኢሳይያስ 44:24 ላይ? ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን ለብቻዬ የፈጠርሁ ሰማያትን የዘረጋሁ ምድርን የሚያጸናሁ እኔ እግዚአብሔር ነኝ ይላል። ከማህፀን የሰራን እግዚአብሔር ነው። ስለዚህ ማንም አይደለም። አሁን አንዳንድ ሰው በቃ ልክ እንደ ራሄል ያዕቆብን እንደለመነችው ማለት ነው። ልጅ ስጠኝ ብላ ለመነችው። በቃ ልጅ ስጠኝ ልክ ያዕቆብ እንደሚሰጣት አድርጋ ነው። አንዳንድ የዋሃን እናቶች አሉ በእውነት አንዳንዴ ሞኝነትም ይሆናል። የዋህነቱ ወደ ሞኝነት ይቀየራል ማለት ነው። ልጅ ስጠኝ አለችው። ቅዱስ ያዕቆብ ደግሞ ምን አለ? እኔ ማህፀንሽን በሰራ በእግዚአብሔር ቦታ ነኝን ልጅ የምሰጥ እኔ ነኝ እንዲህ አለ። ምክንያቱም እህቷ ልያ ስለወለደች ትቀናባት ስለነበረ እሷ በመልክዋ ትቀናለች ወይም ትኮራለች፣ ያችኛዋ ደግሞ በመውለዷ ኮራች ማለት ነው። ስትኮራባት ልጅ ስጠኝ ብላ ያዕቆብን ያዘችው። ይህ በመጽሐፍ ቅዱስ ያለ ታሪክ ነው። ለእናንተ አልነግራችሁም፣ ታውቁታላችሁ። እና ስለዚህ እኔ የአንቺን ማህፀን በሰራ ወይም ደግሞ እንዳትወልጅ አሁንም በዘጋ እግዚአብሔር ቦታ ነኝ ወይ አለ እና አባታችን ያዕቆብ። ስለዚህ ሰው እግዚአብሔርን ማስታወስ መቻል አለበት። ከማህፀን የሰራን እግዚአብሔር ነው። በማህፀን ውስጥ ተጸንሰንም ልጅ እንድንሆን ከዛም ሙሉ አካል ኖሮን እንድንወለድ ያደረገ እግዚአብሔር ነው። ለዚህ እኮ እግዚአብሔር የሚከፈለው ምንድን ነው ከምስጋና በስተቀር? እግዚአብሔር የተመሰገነ ይሁን ብቻ ማለት ነው። በእውነት እግዚአብሔር ይመስገን። አንተ ፈጠርከኝ እጅህንም በላዬ አደረግክ ይላል መዝሙር 138 ቁጥር 5 ላይ። አንተ ፈጠርከኝ እጅህንም በላዬ አደረግክ ይላል እና እግዚአብሔር አምላክ ፈጥሮን ዝም አላለንም። ይባርከናል፣ እጁን በእኛ ላይ ይጭናል። የባረከን ተባርከንም እንድናድግ ለእናት ለአባቶቻችን ለሌላውም ሰው ገና በልጅነታችን አንደበታችን እንዲጣፍጥ እንድንወደድ ያደርጋል እግዚአብሔር ሁሉ እንዲወደን ማለት ነው። እና ስለዚህ እግዚአብሔር ነው። ይሄ ማንነትን ማወቅ ነው። ማንነትን ማወቅ እኔ በሥላሴ አርአያና ምሳሌ ተፈጥሬያለሁ ብሎ ማንነቱን ማወቅ መቻል አለበት ነው። እና ክቡር ነው፣ የሰው ልጅ ክቡር ነው። ሰው ምን ይላል ቅዱስ ዳዊት? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። እንስሳት ጠፍተው ነው የሚቀሩት። ከሞቱ ሞቱ ነው። ጠፍተው ማለት ሞቱ ነው። ትንሣኤ ሙታን የላቸውም። ስለዚህ ሰው እንደዛ ያስባል ነው። ዛሬ ብዙዎቻችን እንደዛ ነው የምናስበው። አንዳንዱ ሰው በቃ አንዴ ተፈጥሬያለሁ ስሞት እሞታለሁ በቃ እንደዛ ብሎ የሚያስብ ሰው አለ፣ እንደ ሌሎች እምነት አልባዎች ማለት ነው። እና እንደዚህ ማሰብ የለብንም። ትንሣኤ ሙታን አለን። እግዚአብሔር መልካም ከሰራን ለክብር ትንሣኤ እንነሳለን፣ ክፉ ከሰራን ደግሞ ለሐሳር እንነሳለን ማለት ነው። እና እግዚአብሔር ለክብር እንዲያነሳን ቅዱስ ፈቃዱ ይሆንልን። ሌላው ሶስተኛው ምንድን ነው? እንግዲህ ዓለምን ለማሸነፍ ያለኝ ይበቃኛል ማለት፣ ያለኝ ይበቃኛል። እግዚአብሔር ያልሰጠን ነገር የለም። በእውነት እግዚአብሔር ብዙ ነገሮችን ሰጥቶናል። ከዛ ከሰጠን ውስጥ አንደኛው ምንድን ነው? ጤና ነው። ጤና ነው። ብዙዎቻችን ጤነኞች ነን፣ ግን ራሳችንን እንደ በሽተኛ የምንቆጥር ሰዎች አለን። በሽታ የሁሉም በሽታ ኃጢአት ነው። በሽታችን በብዛት ኃጢአት ነው። ሌላውን ይሄ አካል በሽታው አይደለም።
ኃጢአት ነው። ሰው መፈወስ ያለበት መጀመሪያ ከኃጢአት ነው። እና ዓለማችን ማንም ሰው ሀብታም ቢሆን አይረካም። ማንም ሰው የሚፈልገውን ነገር እንኳን ቢያገኝ አይረካም። ስለዚህ እንዳንረካ የሚያደርገን ነገር አለ። ለምሳሌ አንድ ሰው ሀብታም ቢሆን ማንን ነው የሚያየው? መጀመሪያ ከድህነት አረንቋ ሲወጣ ለመውጣት ይጥራል። ሲወጣ በመልካሙ መንገድ ማለት ነው፣ በሌላው ሳይሆን። ሲወጣ ማንን ነው የሚያየው? ከሱ ከፍ ያሉትን ወይም ደግሞ የእሱ ጓደኛን። የእሱ ጓደኛን ምን ያደርገዋል? ለማለፍ ወደ ላይ ለመውጣት ይፈልጋል። ከዛስ ከላይ ያሉትን ደግሞ አሁንም ያያል። እንደዚህ እያለ ነው በቃ የሚወጣው። እና መጣሩ መልካም ሆኖ፣ በሀብት ላይ ሀብት ማከማቸቱ መልካም ሆኖ፣ እንደገናም ሰራተኛን በስሩ ቀጥሮ ደግሞ ስራ አጦችን ስራ እንዲይዙ ማድረጉ መልካም ሆኖ ሳለ ግን አሁንም በህሊናው አያርፍም። ምን ያስባል? ከሱ በላይ የሆኑትን ሰዎች ለመድረስና ከዛም አልፎ ለመሄድ ነው። ስለዚህ የሰው ፍላጎቱ አያልቅም። እውነቴን ነው የምላችሁ። እኔና እናንተ አሁን የሆነ ነገር እንፈልጋለን። እኔም የምፈልገው ነገር አለ በልቤ። ያ ነገር ቢሳካልኝ አሁንም ሌላ ነገር ነው የምፈልገው። የሰው ፍላጎት በፍጹም አያልቅም። በፍጹም፣ እውነቴን ነው የምላችሁ። ስለዚህ ይህን እስኪ አስቡት እናንተም። ሰው ፍላጎቱ የማያልቅ ከሆነ አሁን የቅዱስ ጳውሎስን መልእክት እንትን ማለት አለበት፣ በደንብ ማስተዋል መቻል አለበት። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 እንዲህ ይላል፣ በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ጥቅም ነው ይላል። በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ጥቅም ነው አለ። ተመልከቱ። ከዛስ ወደ ዓለም ያመጣነው የለምና ከእርሱም ልንወስደው ከዓለምም ልንወስደው የምንችል የለምና ምግባችንና ልብሳችንን ካገኘን ይበቃናል አለ። ተመልከቱ፣ ወደ ዓለም ያመጣነው ምንም ነገር የለም። መጀመሪያ በቃኝ ማለትን ምን አድርጌያለሁ አለ። በቃኝ ማለት ከማለት ጋር እግዚአብሔርን ማምለክ ታላቅ ጥቅም ነው አለ። በቃኝ ይህን የሰጠኸኝ አለ። ይሄ ማለት ደግሞ ስነፉ ማለት አይደለም። በቃኝ ሲባል ሰው በቃ ቤት አለኝ፣ እንደዚህ ነገር አለኝ፣ ስራ አለኝ፣ በቃኝ ሳይሆን እየሰራን እግዚአብሔር ትርፍም ከሰጠን ያን በዛ ትርፍ ምንም መብላት መጠጣት በሰላም ተኝቶ ማደር የማይችሉ የተጎዱ አሉ። እነሱን ማሰብ ያስፈልጋል። ከዛም አልፎ ተርፎ ደግሞ ቤተ ክርስቲያንን ማሰብ። ብዙ የተዘጉ አብያተ ክርስቲያናት አሉ። ብዙ በነጠላ የሚቀድሱ አብያተ ክርስቲያናት አሉ። ብዙ ገዳማት አሉ። ብዙ የአብነት ትምህርት ቤቶች አሉ። ተማሪዎቻቸው መምህራኖቻቸው በስቃይ አሉ። መጽሐፍት የጎደላቸው፣ ተማሪዎቹ በረሃብና በችግር ከትምህርታቸው አቋርጠው ወደ ሌላ ቦታ፣ ወደ እርሻው፣ ወደ ስራው የሚሄዱ፣ ወደ ንግዱ የሚሄዱ አሉ። እነሱን ማሰብ ያስፈልጋል። ስለዚህ ባለችንም ቢሆን ቆርሰን በሰጠን ቁጥር እግዚአብሔር ይመዘግብልናል። የሰጠነውን ነገር ደግሞ ምን ማድረግ አለብን? ሰጥቻለሁ ብለን ማሰብ የለብንም። በቃ ሌላ ለመስጠት መሽቀዳደም ነው ያለብን። ዛሬ እስኪ ተወዳዳሪዎችን ተመልከቱ። የትኛውም ተወዳዳሪ በስፖርቱ ዓለምም በሉት በምኑ ተወዳዳሪ በቃኝ ይላል እንዴ? ሯጮቹም ቢሆኑ አሁን የወርቅ ሜዳሊያ አምጥቻለሁ፣ የሚቀጥለው ዙር አይ ይቅርብኝ አይሉም እኮ። ሪከርድ ለመስበር ተመልከቱ። እንደገና በወርቅ ላይ ወርቅ ለማምጣት፣ አገራቸውን ለማስጠራት፣ ክብራቸውን ለመጠበቅ፣ የበለጠ ደግሞ አይበገሪነታቸውን ለማሳየት ይጥራሉ የኛ አትሌቶች አሁን። ልክ እንደዛ ነው። ክርስትናም እንደዛ ነው። እያደግን እየጠነከርን የምንሄድበት እንጂ ወደኋላ የምንመለስበት አለ። አይ እኔ በቃ መክሊቴ 5 ላይ አድርሼዋለሁ፣ አምስቱን ወደ 10 አድርጌያለሁ፣ በቃኝ አይባልም አይደል? ስለዚህ በኑሯችንም ስኬት እንኳን ቢኖረን ስኬቱን የበለጠ ደግሞ የታችኞቹን ማየት፣ በወጣን ቁጥር ወደ ላይ ተምዘግዝገን እንዳንወድቅ ታች ያሉትን ማሰብ ያለብን ማለት ነው። ማሰብ አለብን። ስለዚህ ምን ይላል መሰላችሁ? እናንተስ ከዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖቹን ይወዳልና። ነገር ግን እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህ ዓለም ይጠላችኋል አለ። ደግሞ ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 15 ቁጥር 19፣ በዮሐንስ ወንጌል ይቅርታ፣ ምዕራፍ 15 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ለሐዋርያት የተናገረው ነው። መጠላትም አለ። በመንፈሳዊ ሕይወት ስትኖሩ ሀብትም ይኑራችሁ አይኑራችሁም መጠላት ይኖራል፣ መገፋት ይኖራል። ግን ማማረር አያስፈልግም። አይ ነገር ለበጎ ነው፣ እግዚአብሔር ሆይ ለበረከት አድርግልኝ ብሎ የሚጠላንን የሚገፋንን ሰውም ለሱ መጸለይ ያስፈልጋል። ጠብቀው ማለት ያስፈልጋል። እግዚአብሔር ሆይ ክፉ መንፈስ እንዳይጫወትበት፣ በጥላቻ መንፈስ እኔንም ሌሎቹንም እየጠላ እድሜ ልኩን በክፋት በተንኮል በቂም እንዳያሳልፍ እርዳው፣ እርዳት፣ እንዲህ መባል አለበት እና በቀና መንፈስ መሄድ አለብን። ይህን ጊዜ እግዚአብሔር ልባችንን አውቆ አይደለም ለምነነው ሳንለምነው የምንሻውን አውቆ ይሰጠናል ማለት ነው። እሱ አውቆ የሚሰጠን አምላክ ነው። እስከዛሬም እሱ ነው የሚሰጠን፣ እኛ ለምነነው አይደለም።
የተፈጥሮን ስጦታ ተመልከቱ። ፀሐይን፣ ጨረቃን፣ ከዋክብትን፣ ነፋሱን፣ አየሩን፣ ሁሉን ነገር እግዚአብሔር ሲሰጠን እንደው አናመሰግንም እኮ እኛ። ለምነነው ነው እንዴ ሰጠን? አይደለም። ሰው በሙቀት ያማርራል፣ በቅዝቃዜ ያማርራል፣ በበረዶ ያማርራል፣ በንፋሱ ያማርራል፣ ወንዝ ሲሞላ ያማርራል፣ ሁሉን ነገር ያማርራል። እግዚአብሔርን በቃ በጣም እንትን ከማለቱ የተነሳ፣ ተስፋ ከመቁረጡ የተነሳ እጭ ምናምን ብሎ ከእግዚአብሔር ጋር፣ እግዚአብሔር በከመ ፈቀደ ይገብር ነው። በቃ እንደወደደ ያደርጋል፣ እንዳሰበ ይፈጽማል። ስለዚህ እግዚአብሔርን ማመስገን ብቻ ነው። ተመስገን አምላክ፣ ይህን ስታደርግ እኮ የሆነ ነገር እያደረግክ ነው። ይሄ ሙቀት ሲበዛ የሆነ ስራ፣ መልካም ስራ እያደረግክልን ነው። በረዶ ሲበዛ ለምድራችን የሆነ መልካም ነገር እያደረግክ ነው። እንደው እኛ መቋቋም ባለብን ነገር መቋቋም አለብን እንጂ እግዚአብሔርን ማማረር ተገቢ አይደለም ማለት ነው። እኔ ቃልህን ሰጠኋቸው አለ፣ ዓለም ግን ጠላቸው። እኔ ከዓለም እንዳይደለሁ እነርሱ ከዓለም አይደሉምና ከክፉ ነገር እንድትጠብቃቸው ነው እንጂ ከዓለም እንድትለያቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉምና ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይ። ከዓለም እንድትለያቸው አለም ከክፉ እንድትጠብቃቸው እንጂ አሁን እኛ በዓለም ውስጥ እያለን ተመልከቱ፣ ዓለምን ማሸነፍ አይደለም የመጀመሪያው። ከዛስ ማንነትን ማወቅ ነው። አሁን ደግሞ ያለኝ ይበቃኛል ነው። በዓለም ውስጥ ስንኖር ያለኝ ይበቃኛልን ማለት አለብን። ከክፉ እንድትጠብቃቸው እንጂ ከዓለም እንድትለያቸው፣ በዓለም ውስጥ ሆነው ዓለማዊ ስራን ትተው፣ ዓለማዊ ስራ ማለት ኃጢአትን ማለት ነው። ዓለም የምትፈልገው ነገር አለ። ዓለም በክፉ እንደተያዘ እናውቃለን አለ ቅዱስ ጳውሎስ፣ ቅዱስ ዮሐንስ ወልደ ነጎድጓድ። ዓለም በክፉ እንደተያዘ በዲያብሎስ ማለት ነው። ዓለም በክፉ ተይዟል። ውሸቱ የዲያብሎስ ነው። በውሸት መንፈሳዊ ነኝ የሚለውም ውሸት ይዋሻል። ዓለማዊም እንደዛ ውሸት ይዋሻል። አንድ ሆነናል እኮ። ስለዚህ ክፉ ማለት ውሸት ነው። ውሸት ደግሞ የዲያብሎስ ነው። ዲያብሎስ ሐሰተኛ የሐሰትም አባት አይደል የተባለው። ስለዚህ በክፉ እንደተያዘ እናውቃለን። አሁን እኛ እዚህ ሀገር ስንኖር ወረቀታችን፣ ስማችን ውሸት፣ የሆነ ነገር ውሸት፣ በቃ ብዙ ውሸቶች አሉ። ይሄ ማን ነው? የዲያብሎስ ነው። በዚህ እንኳን ንስሐ ያልገባን ስንቶች አለን። እንደ ኃጢአት የማንቆጥር ሰዎች አለን በእውነት። እና ኃጢአት ነው እንዴ? መዋሸት እኮ ኃጢአት ነው። ሐሰት የዲያብሎስ ተብሏል። ስለዚህ የዲያብሎስ የሆነ ነገር አድርጌያለሁ ብለን ቀኖና ልንቀበልበት ይገባል ማለት ነው። ስለዚህ ለዚህ ነው ቅዱስ ጳውሎስ እንደገና ፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 11 ላይ ይህንም የምል ስላጣሁ አይደለም አለ፣ ያለኝ እንደሚበቃኝ አውቃለሁና እኔ ችግሩንም ምቾቱንም እችላለሁ፣ ረሃቡንም ጥጋቡንም ማዘኑንም ደስታውንም ሁሉንም በሁሉ ለምጄዋለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የኃይል አባት፣ የኃያላን ኃያል፣ የጌቶች ጌታ፣ የነገስታት ንጉሥ፣ የፍጡራን ሁሉ ፈጣሪ እግዚአብሔር ኃይልን ይሰጠኛል። ክርስቶስ አምላኬ ኃይልን ይሰጠኛል። ሁሉንም አይቼዋለሁ አለ። ግን ያለኝ ይበቃኛልን አውቄያለሁ። ቅድም እንዳለው በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 እንዳስቀመጠው ማለት ነው። ያለኝ ይበቃኛል ማለትን መልካም ነገር ነው። ሀብታም አጠገባችን ሊኖር ይችላል። ከኛ በጣም በእውቀት የመጠቁ ሰዎች ይኖሩ ይሆናል። በሌላም በሌላም ነገር የከበሩ ሰዎች እናገኝ ይሆናል። አዎ፣ ነገር ግን እኔ ያለኝ ይበቃኛል፣ ከኔ በታች ደግሞ ብዙዎች አሉ ማለት አለብን። ጎናችንና ላያችን አይደለም ማለት ያለብን። ከኛ በታች ያሉ ሰዎች አሉ፣ የእኛን ሕይወት መኖር ያልቻሉ ወይም ደግሞ እዛ መድረስ ያልቻሉ በጣም በታች የሆኑ ሰዎች አሉ። ቅድም እንዳልኳችሁ ረሃቡን ጥሙን ችለው ለእነሱ ሁልጊዜ ጾም የሆነባቸው ማለት ነው። እኛ ጾም ለመያዝ ምግብ እናሳድዳለን። ጾም ለመፍታት ምግብ እናሳድዳለን። በጾማችን ወቅትም የምንበላው አይነት ብዙ አይነት ነው እንደምታውቁት። ጾምንም እኮ አይባልም በእውነት፣ በየአይነቱ እንደፈለግን እየበላን እየጠገብን ማለት ነው። ከዛ አንደበታችን የፈለገውን እያወራ፣ የፈለገውን እየሰደበ፣ የፈለገውን እያንቋሸሸ እያንኳሰሰ በጾማችን ወቅት ነቢዩ ኢሳያስ እንደተናገረው ማለት ነው ጾምን እንላለን። እነሱ ግን እድሜ ልካቸውን እየጾሙ ነው ያሉት በረሃብ በመከራ። ለዛም ደግሞ ስንት ጥቃት እየደረሰባቸው በሴቶች እህቶቻችን ላይ በወንዶቹም ቢሆን ብዙ መከራ የሚያሳልፉ፣ ቀን በጠራራ ፀሐይ ወይም በዝናብ ወይም በብርድ፣ ሌሊት እንደዛው። ከዛ በኋላስ ከአውሬው ከምኑ ከሰው አውሬው ከዛ ጋር እየታገሉ የሚያሳልፉ አሉ። በረሃብ። አሁን ሀገራችን ላይ እንግዲህ ብዙ ጊዜ አይታችሁ ከሆነ በየከተማው ቤንዚን የሚጠጡ ልጆች አሉ። አያሳዝኗችሁም? በ10 ዓመታቸው፣ በ9 ዓመታቸው፣ በ13 ዓመታቸው ተወልደው የተጣሉ ልጆች ወይም ደግሞ እናታቸው ማብላትና ማጠጣት ሳትችል ስትቀር በቃ ይወጣሉ፣ ኪስ አውላቂ ይሆናሉ። ካላገኙ ደግሞ ቤንዚኑ እየጠጡ ረሃባቸውን ያስታግሳሉ። ለእኛ እኮ የሰቆቃ እኮ ነው። ስንቶቻችንን አንድ ልጅ ይዘን የምናስተምረው፣ አንድ ልጅ ይዘን የምንመግበው? ስንቶቻችንን በ group ሆነን ለአምስት ለአራት ሆነን እነዚህ ልጆች የምንረከበው? የተጣሉ ልጆች ስንት ሰው ነው የሚያነሳው?
በፌስታል ታፍኖ የሚጣለው፣ ተደፍራ የወለደችዋን ልጅ ቤተሰብ እንትን ሲላት አፍና ወስዳ በፌስታል ትጥላለች። የሚሞተው ለጉድ ነው። ስለዚህ ይህ ሁሉ ግፍ እኮ አለብን እኛ። እነዚህ የተጣሉት ደዎች አንስተው ነጮቹ ያሳድጋሉ። ከዛ በኋላ ወዴት እንደሚወስዳቸው እናንተ የምታውቁት ነው፣ እናንተ አይነገርም። እኛስ ብንሆን ለምንድን ነው እንደዚህ አይነት ነገሮችን በመልካም በበጎ አድራጎት የማንሰበስበው? እና ብዙዎቻችን በእውነት እና ይሄ ነገር ያለኝ ይበቃኛልን ስላልተማርንና ከዚህም በላይ እኔ ማድረግ እችላለሁ ለሌላው ማድረግ ማለትን ስላለመድን ሁልጊዜ ባለን ደስተኞች አይደለንም፣ ወይም ደግሞ ያለን አይታየንም። በሰላም ወጥቶ መግባት፣ ስራ ሰርቶ መኖር፣ መማር፣ በሰላም ከሰዎች ጋር መኖር፣ ይሄ ቀላል ነገር እኮ እንዳይመስላችሁ፣ ቀላል ነገር አይደለም። በእውነት አገራችን ላይ ቢኖራችሁ ሰላም ማጣት አለ። አግተው አፍነው የሚወስዱ ለጉድ ነው። ስንቱ ተነግሮ ያልቃል። ስለዚህ ከመሸ መከራ ነው። ኪስ አውላቂው እንደዛው፣ እንደገና የስጋት ኑሮ ማለት ነው። እና ስለዚህ በጣም ከባድ ነው። እና ያለንበት ህይወት እግዚአብሔር የተመሰገነ ነው። ሰው ባለው እግዚአብሔርን ማመስገን መቻል አለበት። በመከራ ያለ እንኳን ሰው ሌላ ከኔ ባሰ መከራ ያለባቸው ብሎ ሌሎችን እያሰበ እኔ እግዚአብሔር ያበርታኝ ብሎ እግዚአብሔርን ይጠይቃል ማለት ነው። እና ለዚህ ነው። ስለዚህ ዓለምን ማሸነፍ ማለት አንዱ ምንድን ነው? ወይም ሶስተኛ ያደረግነው ያለኝ ይበቃኛል ነው። አራተኛና የመጨረሻው ራስን በማሸነፍ ነው። ዓለምን ማሸነፍ የሚቻለው ራስን በማሸነፍ ነው። ክርስቶስ በሞቱ ሞታችንን አሸንፎ ድል አድርጎልናል። አሁን እኛም ዓለምን የምናሸንፈው ራሳችንን በማሸነፍ ነው። እንዲህ ይላል በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 6 ቁጥር 12 ላይ ራሳችንን ወደ እግዚአብሔር ማቅረብ መቻል ይልና ራሳችሁን ለእግዚአብሔር መስዋዕት አድርጉ ይላል። ራስን ለእግዚአብሔር መስዋዕት፣ ራስን ማሸነፍ ማለት ቅድም እንዳልነው እግዚአብሔርን ማስቀደም ማለት ነው። በጸሎታችን እግዚአብሔር እንዳለ ማሰብ፣ ለኃጢአታችን ንስሐ ለመግባት መወሰን የመሳሰሉት ማለት ነው። አንደኛ ቆሮንቶስ 6:20 ላይም በዋጋ ተገዝታችኋልና ስለዚህ እግዚአብሔርን በስጋችሁ አክብሩት ይላል። በስጋችሁ አክብሩት፣ ቅድም ያልነው ማለት ነው። በስጋዬ ኃጢአት ነግሶባት እንድትኖር አልፈልግም። አንደበቴ ክፉን ከመናገር፣ ሐሜት ከማማት፣ ተንኮል ከማሰብ፣ ጭንቅላቴ ተንኮል ከማሰብ፣ እግሬ ወደ ክፉ ከመሄድ፣ እጄ ወደ ክፉን ከመዳሰስ፣ ጆሮዬ ክፉ ከመስማት፣ ዓይኔ ክፉ ከማየት አርቃለሁ ብለን መወሰን መቻል አለብን። ልቤ ክፉ ከማሰብ መቆጠብ እችላለሁ ብለን መወሰን መቻል አለብን። የዛኔ እግዚአብሔር ይረዳናል። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም አለ ቅዱስ ዳዊት መዝሙር 33 ቁጥር 5 ላይ። ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ ዝንቱ ነዳይ ጸርሖ እግዚአብሔር ሰምዖ። ወደ እርሱ ቅረቡ ያበራላችሁማል። ይህ ነዳይ መጀመሪያ ከላይ ጀምሮ ያው የሚናገረው ነገር አለ። ይትዐየን መልአከ እግዚአብሔር ዐውዶሙ ብሎ የቅዱሳን መላእክት ተራዳኢነት የቅዱስ ሚካኤል ዕለት የሚዘመረው መዝሙር ወይም ስባኩ ይናገርና ከዛ በኋላ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔር ምን አደረገው? ሰማው። ሁላችንም ችግረኞች እኮ ነን። ችግረኛ ያልሆነ አለ እንዴ? ሀብታም ብትሉት የጤና ችግር ይኖርበታል፣ የአእምሮ ችግር የሚኖርበትም አለ። ምግብ እንኳን በስርዓቱ የማይመገብ አለ፣ የጨጓራው የምኑ በሽታ እንኳን ማለት ነው። ድሃ ቢሆን ደግሞ እንደገና ድህነቱን ይዞ እግዚአብሔርን አያመሰግንም። ከዚያስ በቃ እንደ እኮ ቢሰጠኝ፣ እንደ እንትና እኮ ቢሰጠኝ፣ እንደዚህ ብሆን እኮ፣ እንደው ትንሿን ቢሰጠኝ እያለ ደግሞ ምኞቱን፣ በቃ ምኞቱን ብቻ ነው። መልካም ነገር አለ የሚመኘው፣ መሰጠቱን ብቻ ነው የሚያስበው። ከዛስ ምን ታደርጋለህ? ቢሰጥህ ነዳያንን ታበላለህ፣ የተጎዱትን ትረዳለህ፣ የተቸገሩትን ትረዳለህ፣ የተራቡትን ታበላለህ፣ የተጠሙትን ታጠጣለህ፣ የወደቁትን ታነሳለህ። አያችሁ፣ ጥያቄ አለው እኮ። እግዚአብሔር የሚወደውን አደርጋለሁ፣ እግዚአብሔር ሆይ እንዲህ ብታደርግልኝ ብለን እግዚአብሔርን መማፀን አለብን። አዎ፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል አለ ቅዱስ ያዕቆብ በመልእክቱ ደግሞ ምዕራፍ 4 ቁጥር 7 እስከ 8። በቃ ወደ እግዚአብሔር እንቅረብ፣ ያ ነው። እና ስለዚህ ምን አለ? አዎ፣ ዓለምን ለማሸነፍ መጀመሪያ ራስን ማሸነፍ፣ ራስን ለእግዚአብሔር ማስገዛት፣ ወደ እግዚአብሔር መቅረብ ያስፈልጋል። በምንድን ነው የምንቀርበው ካላችሁ፣ በንስሐ። የመጀመሪያው ንስሐ ነው። በንስሐ መቅረብ፣ መናዘዝ፣ ኃጢአትን ለካህን መናዘዝ። ይህንን የምናደርግ ከሆነ እግዚአብሔር ምን ያደርግልናል? ኃጢአታችንን ደምስሶ፣ መቼም ከኃጢአት የሚርቅ ሰው የለም። በየጊዜው ኃጢአት መስራታችን አይቆምም። ግን ኃጢአታችንን ደምስሶ ከዛ በኋላስ የጎደለንን ነገር ያሟላል። የዛኔ እኛ ደግሞ የቀሩትን ጥቃቅን የምንላቸውን ኃጢአቶች ሳይቀር እንናዘዛለን። መናቅ የለብንም። ኃጢአትን እንዳንንቅ ማንኛውንም ኃጢአት መናዘዝ ነው ያለብን። ምክንያቱም ጠላቶቻችን አጋንንት ያችን ይመዘግቧታል።
ይሄ በዚህ ንስሐ አልገባም እያሉ ማለት ነው። ስለዚህ መከራው ቢመጣ ችግሩ ቢመጣ ምን አናደርግም ማለት ነው። አዎ አናማርርም። ያችን ኃጢአትም ኃጢአት ናት ብለን እያንዳንዱን ንስሐ ከገባንበት ማለት ነው። እና የሚመጣው ፈተና ሁሉ በትዕግስት እንድናልፍ ይረዳናል። አምላከ ቅዱሳን እግዚአብሔር ይርዳን። የሰማነውን በልቦናችን ይሳልብን ያሳድርብን። ዓለምን ለማሸነፍ ወይም ደግሞ ዓለምን ማሸነፍ በሚል ያነሳነው ነው። በሚቀጥለው ደግሞ እንደ እግዚአብሔር ፈቃድ ዓለምን ለማሸነፍ የሚጠቅሙ ጥበቦች አሉ፣ እግዚአብሔር በመጽሐፍ ቅዱስ የነገረን ዓለምን ለማሸነፍ። አሁን እንግዲህ ዓለምን እንዴት እናሸንፍ ነው። ቅድም ያነሳናቸው ነጥቦች አሉ። እሱን እከልሳለሁ። በእምነት ማንነትን በማወቅ፣ ያለኝ ይበቃኛልን በማለት፣ እንደገና ደግሞ አራተኛ ራስን በማሸነፍ ነው። እነዚህን አንድ ባንድ እንደው እየሰማችሁ ሌሎችም በዛው አስተላልፉላቸው። እግዚአብሔር አምላክ የሰማነውን በልቡናችን ይሳልብን፣ ያሳድርብን፣ የታመሙትን ይፈውስልን፣ ነፍሳተ ሙታንን ይማርልን። እግዚአብሔር አምላክ በጥበብ እንድንኖር እሱ ይርዳን። ለጠቢቡ ሰለሞን የሰጠው ማስተዋልና ጥበብ ለእኛ የሚያድለን። ወስብሐት ለእግዚአብሔር። ይቆየን። እንደተለመደው ቪዲዮውን like፣ share፣ subscribe እያደረጋችሁ ወደ ሌሎች እንዲዳረስ እንድታደርጉ እናመሰግናለን።